እመቤታችን በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለችና ነው። አንድም እመቤታችን በእኛ በደቂቀ አዳም በመላእክት ትመሰገናለች፣ በካልእ ፍጥረታትም ትመሰገናለችና ነው። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ እለ ውስተ ሰማይ ወእለ ውስተ ምድር እንዲል በማኅፀኗ ለጸነሰችው ልጅ ይሰግዳሉና።
ናስተበጽዕ ዕበየኪ ኦ ግርምት ድንግል።
ግርምት ድንግል እመቤታችን ገናንነትሽን እንናገራለን፣ እናደንቃለን፣ እናከብራለን። በፍጹም ምስጋና ገናንነትሽን እናመሰግናለን። እመቤታችን ግርምትነቷ በአይሁድ በአጋንንት ዘንድ ነው። ስሟ ሲጠራ አይሁድ ያፍራሉ ይፈራሉና፣ አጋንንት ይደነግጣሉ፣ እንደ ጢስ ተነው እንደ ትቢያ በነው ይጠፋሉና ነው። አንድም እመቤታችን ስንኳን አንቺ በአንቺ ምልጃ ያመኑ በልጅሽ የተማጸኑ ምእመናን ግሩማን ናቸው። ይህስ እንደምንድን ነው ቢሉ እንደ ዮስቴና ነው። ዮስቴና የምትባል አንዲት በእመቤታችን ምልጃ ያመነች በልጇ በወዳጇ በኢየሱስ ክርስቶስ የተማጸነች ሴት ነበረች። ቆጵሮስ ይባላል። ይህ ቆጵሮስ ጉርዙ ይባላል። ይህ ቆጵሮስ ይችን ዮስቴናን አይቶ መልከ ቀናን ከደም ግባት አስተባብራ ይዛ የያዘች ይዛ የተገኘች ናትና በሐጸ ዝሙት ተነደፈ። ቢፈልጋትም ሊያገኛት አልቻለም። ቆጵርያኖስ የሚባል ጠንቋይ ወዳጅ ነበረውና ይችን ሴት አምጣልኝ፣ ገንዘብ፣ ወርቅ፣ ብር፣ ንብረት፣ ገንዘብ ሁሉ እሰጥሃለሁ፣ የምትፈልገውን ሁሉ አደርግልሃለሁ። ይችን ሴት ግን እኔን እንድትወደኝ አድርግልኝ፣ አምጣልኝ ብሎ ነገረው። እርሱም ይህማ ምን ይሳነናል ብሎ ሊያመጣት ቢፈልግ ምትሃቱንም ቢደግም አልቻለም። በድንግል ማርያም ምልጃ በልጇ በወዳጇ ያመነች የጸናች ናትና። ከዚህም በኋላ ይህ ሰው ይችን ሴት ካላመጣህልኝ የኔና ያንተ ወዳጅነት ከዛሬ ጀምሮ ያበቃል አለው። በዚህም ጊዜ እሱም ማምጣት ቢያቅተው ሰይጣኑን በምትሃት ስቦ እኔም ምገብርልህ ምቀልብህ እንዲሁም የምሰግድልህ ፈቃዴን ትፈጽምልኝ ብዬ ነው። ስለዚህ ይችን ሴት ካላመጣህልኝ እኔ ለአንተም አልገብርም፣ ወዳጅነታችን በዚሁ ያበቃል ብሎ እሱም ሰይጣኑን ያምለዋል። ሰይጣኑን ማምጣት ቢያቅተው እሱ ራሱ ዮስቴና የለበሰችው ልብስ የለበሰ መስሎ፣ የዮስቴናን መልክ የያዘ መስሎ፣ እሷን መስሎ እሷን አህሎ መጣና ይኸው መጣሁልህ አለው። እርሱም እውነት ዮስቴና የመጣች መስሎት ደስ ብሎት ከወንበሩ ላይ አፈፍ ብሎ ተነስቶ እመቤቴ ዮስቴና ነሽ ብሎ ስሟን ቢጠራበት ሰይጣኑ እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷልና እመቤታችን ስንኳንስ አንቺ በአንቺ ያመኑ በአንቺ ምልጃ ያመኑ በልጅሽ በወዳጅሽ በኢየሱስ ክርስቶስ የተማጸኑ ምእመናን ግሩማን ናቸው አለ። እመቤታችን ገናንነትሽን እናመሰግናለን፣ እናደንቃለን፣ እናከብራለን። በፍጹም ምስጋና እናመሰግናለን።
ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ።
ፍስሐ ምስለ ገብርኤል መልአክ ነው። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሎ ካመሰገነሽ ከገብርኤል ጋር እኛም አንድ ሆነን እመቤታችን እናገንሻለን፣ እናከብርሻለን። በፍጹም ምስጋና እናመሰግንሻለን።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ። የማኅፀንሽ ፍሬ ኢየሱስ ክርስቶስ ከእኛ ከአዳምና ከሔዋን መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል። አንድም እስመ ፍሬ ከርሥኪ ኮነ መድኃኒተ ይላል። የማኅፀንሽ ፍሬ ኢየሱስ ክርስቶስ በቁሙ መድኃኒት ሆኖናልና እመቤታችን ከገብርኤል ጋር እሱ ተፈሥሒ ፍሥሕት ብሎ እንዳመሰገነሽ እኛም እናገንሻለን፣ እናደንቅሻለን፣ እናከብርሻለን። በፍጹም ምስጋና እናመሰግንሻለን።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወአቅረበነ ኀበ እግዚአብሔር አቡሁ፣ ወደ ባሕርይ አባት ከአንቺ የተወለደው የማኅፀንሽ ፍሬ ኢየሱስ ክርስቶስን ወደ ባሕርይ አባቱ አቀረበ። እንዘ ቀዲሙ ኢኮነ ሕዝቦ ይእዜሰ ኮነ ሕዝበ እግዚአብሔር። ቀድሞ ሕዝቦቹ ያልነበርነውን ወደ ክንፈ ረድኤቱ አቅርቦ ሕዝቦቹ አደረገ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ወደ ባሕርይ አባቱ ካቀረበን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳ ለምኝልን። አእምሮው ለብዎው ጥበቡን ምስጢሩን በልቡናችን አሳድሪልን።
ከመ ከብካብ ዘአልቦ ጥልቀት።
ከመ ቤተ ከብካብ ነው። እመቤታችን አንቺ እንደ ሰርግ ቤት ነሽ። ይችን የሰርግ ቤት ይጠርጓታል፣ ይጎዘጉዟታል፣ በሱሳን በሐር ያስጌጧታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና በዚች በሰርግ ቤት አዝማደ መርዓዊ ወመርዓት ይገናኙባታል። በእመቤታችንም ሰውና መላእክት አንድ ሆኖ አመስግኖባታልና ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ እንዲል። አንድም በዚች በሰርግ ቤት ሙሽራውና ሙሽሪት ይዋሃዱባታል፣ አንድ ይሆኑባታል። በእመቤታችንም መለኮት ከሥጋ ተዋህዶባታልና ሰባቱ መስተጻርራን ተጣልተው የነበሩት ሰባቱ ነገሮች አንድ ሆነው ታርቆባታልና ነፍስና ሥጋ፣ መላእክትና ሰዎች፣ ሰውና እግዚአብሔር፣ ሕዝብና አሕዛብ ነው። ይችን በዚች በሰርግ ቤት የሚበላ ምግብ የሚጠጣ መጠጥ አለ። ከእመቤታችንም የሚበላ ኅብስተ ሕይወት የክርስቶስ ሥጋ፣ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም እንዲል የሚጠጣም የክርስቶስ ደም አለና። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን እንዲል። በዚች በሰርግ ቤት ዘፈን ጨዋታ ይደረግባታል። በእመቤታችንም ዝማሬ መላእክት፣ ቅዳሴ መላእክት ተሰምቶባታልና እመቤታችን አንቺ እጹብ ልዩ የሰርግ ቤት ነሽ አለ። እሷን በሰርግ ቤት እሱን በሙሽራ ይመስላል። ወመርዓዊሃ ቅዱስ እንዲል።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ነው። መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ነው። ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ስሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ቢያድርብሽ ኃይለ ልዑል ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን።
ኦ ማርያም አማን ወለድኪ ቃለ።
እሙነ ሲል ነው። በእውነት እመቤታችን የአብ አካላዊ ቃል ኢየሱስ ክርስቶስን በሥጋ ወለድሽልን። በሥጋ አለ በባሕርየ መለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል።
ወልደ አብ ዘይነብር ለዓለም መጽአ ወአድኀነነ እምኃጢአት።
ወልደ አብ ዘይነብር ለዓለም መጽአ ወአድኀነነ እምኃጢአት። ሊቅ ከሆነ ሳይተረጉም አይሄድምና ይህውም መጥቶ ከኃጢአታችን ያዳነን የአብ የባሕርይ ልጁ ያንቺም የባሕርይ ልጅሽ ኢየሱስ ክርስቶስ ነው። በአንድም በቁሙ ከኃጢአታችን ያዳነን።
ሰአሊ ለነ ቅድስት።
መጥቶ ከኃጢአታችን ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎ ጥበቡን ምስጢሩን በልቡናችን አሳድሪልን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት ነው። ከዳዊት ስር የተገኘሽልን ዘመዳችን አንቺ ነሽ። ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ አልፎ አልፎ ያነሳሳዋል።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ኅቡእ።
ቅድመ ዓለም ከአብ ኅቡእ ሆኖ ከሚኖር፣ ከአብ ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ኢየሱስ ክርስቶስን በሥጋ የወለድሽልን፣ ከዳዊት ከተማ ከዳዊት ዘር ከዳዊት ባሕርይ የተገኘሽልን እመቤታችን አንቺ ነሽ።
ኀብአ ርእሶ።
ኅቡእ ኀብአ ርእሶ ነው። ራሱን ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ተወልዶ ከአብ ከመንፈስ ቅዱስ ጋር በባሕርይ በሕልውና በሥልጣን በአገዛዝ በመለኮት ተካክሎ የሚኖር የአብ አካላዊ ቃል ኢየሱስ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ከዳዊት ዘር ከዳዊት ባሕርይ የተገኘሽልን ዘመዳችን አንቺ ነሽ።
ወነሥአ እምኔኪ አርአያ ገብር።
ወነሥአ ነው። ከአንቺም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አርአያ ገብር፣ ወነሥአ እምኔኪ፣ ወነሥአ እምኔኪ ይላል። ከአንቺም አርአያ ገብር ነሣ።
ሰአሊ ለነ ቅድስት።
ከአንቺም አርአያ ገብር ነስቶ ሐየሰ ወረሰ ነግሠ ተለዓለ መባልን ገንዘብ አደረገ። ሰአሊ ለነ ቅድስት። ከአንቺ አርአያ ገብርን ነስቶ ሐየሰ ወረሰ ነግሠ ተለዓለ መባልን ገንዘብ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎው ጥበቡን ምስጢሩን በልቡናችን አሳድሪልን።
ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኵስ።
ዘእንበለ ርኵስ በንጽሐ ሥጋ በንጽሐ ነፍስ ያጌጥሽ አዳፋ ጉድፍ ነውር ነቀፋ የሌለብሽ እመቤታችን አንቺስ የሰማይ ሁለተኛ ነሽ። አንድም ከዚህ ሰማይ ባለው ከዚህ ሰማይ በላይ የሰማይ ሁለተኛ ነሽ። እመቤታችን ዳግምነቷ ለጽርሐ አርያም ነው። ይህን ሰማይና ከዚህ እስከ ብሩህ ሰማይ ውሃ ሞልቶት ይዞት ይኖር ነበር። ይህ ሰማይና ምድር እንደ መሶብና እንደ መሶብ ክዳን፣ እንደ ወጭትና እንደ ወጭት ክዳን ተያይዞ ይኖር ነበር። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ነው። ፀሐየ ጽድቅ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ተወለደልን።
ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ነቢያት ይወልዳል ይወለዳል ብለው እንደተናገሩ ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ያለመለወጥ ያለ ዘር ያለ ሩካቤ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎው ጥበቡን ምስጢሩን በልቡናችን አሳድሪልን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ከተለዩ የተለየ፣ ከከበሩ የከበረ፣ ቅዱሳን ነቢያት የሚያገለግሉባት ደብተራ ኦሪት አንቺ ነሽ።
ወውስቴታ ታቦት በወርቅ ልቡጥ እምኵለሄ።
ወውስቴታ ታቦት በወርቅ ልቡጥ እምኵለሄ ነው። ወውስቴታ ታቦት በወርቅ ልቡጥ እምኵለሄ፣ በውስጧም በውስጥ በአፍአ በወርቅ የተለበጠ ታቦት ያለባት ከተለዩ የተለየች ከከበሩ የከበረ ቅዱሳን ነቢያት የሚያገለግሉባት ደብተራ ኦሪት አንቺ ነሽ።
ወውስቴታ ጽላተ ኪዳን።
እለ ተጽሕፋ በአጻብዒሁ፣ እለ ተጽሕፋ፣ በአጻብዒሁ ለእግዚአብሔር ብለህ ጨምር።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
በእግዚአብሔር ጣቶች የተጻፉ 10ሩ ቃላት፣ በእግዚአብሔር ጣቶች 10ሩ ቃላት የተጻፉባቸው ሁለቱ ጽላት ያሉባት አማናዊት ያሉባት ከተለዩ የተለየች ከከበሩ የከበረች ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ አለ። እለ ተጽሕፋ በአጻብዒሁ ለእግዚአብሔር አለ። አሁን እግዚአብሔር ብዕር ቀርጾ ብራና ዳምጦ ቀለም በጥብጦ የሚጽፍ ሆኖ አይደለም፣ ቃሉ በግብር አምላካዊ ተጽፎ ስለተገኘ ነው እንጂ። ጽላተ ኪዳን አለ፣ ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶባታልና። ደብተራ ኦሪት የእመቤታችን ምሳሌ፣ ቅድስት የንጽሕናዋ ምሳሌ፣ ቅድስት የነፍሷ ምሳሌ፣ ቅዱሳን የአራቱ ባህርያት ምሳሌ፣ ታቦት የማኅፀኗ ምሳሌ፣ ጽላት የትስብእት ምሳሌ፣ ቃሉ የአብ አካላዊ ቃል ምሳሌ ነው። አንድም አይለውጥም። ደብተራ ኦሪት የእመቤታችን ምሳሌ፣ ቅድስት የንጽሕናዋ ምሳሌ፣ ቅዱሳን የነፍስ የሥጋዋ ምሳሌ፣ ታቦት የልቡናዋ ምሳሌ፣ እንዲሁም ታቦት የልቡናዋ ምሳሌ፣ ቃሉ በታቦት በጽላቱ ላይ የተጻፈው ቃል ለድንግል ማርያም የተገለጸላት ምሳሌ፣ የተገለጸላት ቃለ እግዚአብሔር ምሳሌ ነው።
መሶበ ወርቅ እንተ መና ኅቡእ።
መሶበ ወርቅ እንተ መና ኅቡእ፣ ኅቡእ መናን የያዘች መሶበ ወርቅ ያለችባት፣ ከተለዩት የተለየች፣ ከከበሩ የከበረች፣ ቅዱሳን ነቢያት ያገለገሉባት ደብተራ ኦሪት አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል ዘእንበለ ርኵስ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ አለ። ሊቅ ከሆነ ሳይተረጉም አይሄድምና መና ኅቡእም ያልነው በታቦቱ ላይ የተጻፈ ቃልም ያልነው ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ተሰብአ እምኔሃ ቃለ አብ ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ቢሆን የክብር ባለቤት እርሱን በዚህ በማኅፀኗ 9 ወር ከ5 ቀን ጸነሰችው፣ በዚህ ዓለምም ወለደችው።
መጽአ ወአድኀነነ።
እርሱም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ በዚህ ዓለም ተወልዶ በኃጢአታችን ከመጣው ፍዳ አንድም በቁሙ ከኃጢአታችን አዳነን።
ትትፌሣሕ ገነት እመ በግዕ ነባቢ ወልደ አብ ዘይነብር ለዓለም።
እመ በግዕ ነባቢ ነው። የነባቤ በግዕ እናቱ እመቤታችን ትትፌሣሕ ደስ ይላታል፣ ደስታ ይገባታል። ነባቤ በግዕ አለው ብዙ ኢነባብያን አባግዕ አሉና። አንድም በመስቀል ላይ ሰባት ነገርን ስለተናገረ፣ አምላኪየ አምላኪየ ለምንት፣ አምላኪየ አምላኪየ ነጽረኒ ወለምንት ኀደግከኒ ብሎ፣ ዮም ትሄሉ ምስሌየ ውስተ ገነት ብሎ፣ ጻማእኩ ብሎ፣ ነያ እምከ ወነዋ ወልድኪ ብሎ፣ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ ብሎ፣ አባ ስረይ ሎሙ ዮም ትሄሉ ውስተ ገነት፣ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ እስመ በዘኢየአምሩ ይገብሩ ብሎ ሰባት ነገርን በመስቀል ላይ ስለተናገረ ነባቢ በግ አለው። የሚናገር በግ። እሺ።
መጽአ ወአድኀነነ እምኃጢአት።
መጽአ ወአድኀነነ እምኃጢአት። ነባቢ በግዕ ያልነውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኖ መጥቶ ከኃጢአታችን ያዳነን ፍጹም የባሕርይ አምላክ ኢየሱስ ክርስቶስ ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። መጥቶ ከሥጋችን ሥጋ ከነፍሳችን፣ መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከኃጢአታችን ካዳነን እንጂ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎ ጥበቡን ምስጢሩን በልቡናችን አሳድሪልን።
ተሰመይኪ እመ ለክርስቶስ ንጉሥ።
ተሰመይኪ እመ ለክርስቶስ ንጉሥ፣ የንጉሥ ክርስቶስ እናቱም ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱን ከመውለድሽ አስቀድሞ በወለድሽውም ጊዜ ከወለድሽውም በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ።
በመንክር ምስጢር ወለድኪዮ ለአማኑኤል።
ድንቅ በሚሆን ምስጢረ ተዋሕዶ አማኑኤልን ወለድሽልን። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከእኛ ጋራ ነው ማለት ነው። እግዚአብሔር ከእኛ ጋራ ነው ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ፍጹም ሰው ሆኖ ዘመድ ሆነን ማለት ነው። ወዝ ስምዕ ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል መልአኩ የሚናገር በዕብራይስጥ ቋንቋ፣ ወንጌላዊውም የሚጽፍ በራሱ በዕብራይስጥ ቋንቋ ለማን ይተረጉማል ቢሉ፣ ካህናቱ የሚያውቁት ሌሎች ሕዝቡ የማያውቁት አንዳንድ ጥሬ ቃላት አሉ። ያንን እየተረጎመ ይነግረዋል። በዘ በወ እያጎላ፣ በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ፣ ውሁበም ይላል፣ ውሁበ ለከም ይላል። በወ ሲያጎላ ፍቅር ወሰላም ፍሥሐ ወሐሴት እያለ በዚህ እያጎላ ይነግረዋል። በዚህ ቃል ቅዱስ ቄርሎስም ንስጥሮስን ረትቶበታል። አንተ የአብ አካላዊ ቃል በድንግል ማርያም አደረባት እንጂ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አልተዋሃደም የምትል ከሆነ ወንጌላዊ አማኑኤል የሚለውን ሲተረጉም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው ሆነ ያለው ወንጌላዊ ዋሸ ማለት ነው። ሕስወኬ ወንጌላዊ ዘይተረጉም ወንጌለ ብሎ በዚህ ረድቶታል። አንድም ዮሐንስ ወንጌላዊ የማቴዎስን ወንጌል ለኤላሳን ሰዎች ተርጉሞ ሲያስረዳቸው አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከእኛ ጋር ነው ማለት ነው ብሎ ተርጉሞላቸዋልና እንዲህ አለ።
ወበእንተዝ ዐቀበኪ እንበለ ሙስና።
ወበእንተዝ ዐቀበኪ እንበለ ሙስና፣ እርሱም ያለመለወጥ ጠበቀሽ።
ሰአሊ ለነ ቅድስት።
አለመለወጥ ከጠበቀሽ እንዲህ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳን ለምኝልን። አእምሮ ለብዎ ጥበቡን ምስጢሩ በልቡናችን አሳድሪልን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
እምድር ዘይበጽሕ እስከ ሰማይ ነው። ከምድር እስከ ሰማይ ከምድር እስከ ጠፈር ደርሳ በላዋ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል እመቤታችን አንቺ ነሽ። ይህስ እንደምንድን ነው ቢሉ ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ ከነዓን ሲሄድ፣ ከወንድሙ ወደ ካናን ሲሄድ መንገድ ላይ መንገድ መሽቶበት ከመንገዱ ጥቂት እልፍ ብሎ ድንጋይ ተንተርሶ ተኛ። ከዛች ከተንተራሳት ድንጋይ ላይ የወርቅ መሰላል ተተክላ በላዋ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ አይቷል። አፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ትንቢቱን ተናግሮ ድንጋዩን ተክሎ በላዩ ላይ ዘይት አፍሶበት ሄዷል። ይህም ምሳሌ ነው። ሰዋስው መሰላል የእመቤታችን፣ ድንጋዩ የትንቢተ ነቢያት ምሳሌ ነው። ያቺ መሰላል በድንጋዩ ላይ ጸንታ እንደተገኘች እመቤታችንም በትንቢተ ነቢያት ጸንታ የመገኘቷ ምሳሌ፣ ኦ ድንግል አምሳሎ ትንቢት ዘነቢያት እንዲል። አንድም ሰዋስው አይለውጡም የእመቤታችን፣ ዙፋን የማኅፀኗ፣ ንጉሥ የንጉሠ ሰማይ የምድር የክርስቶስ ምሳሌ ነው። መላእክት ሲወጡ ሲወርዱ ማየቱ በእመቤታችን ማኅፀን ጌታ ሰው በሆነ ጊዜ በተጸነሰ ጊዜ ፈጣሪያቸው እግዚአብሔርን ለማመስገን መላእክት ከሰማይ እየወረዱ በድንግል ማኅፀን ፊት እየተንበረከኩ ቅዱስ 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 እያሉ የማመስገናቸው ምሳሌ ነው። አንድም ያዕቆብ የጳጳሳት፣ እብን የታቦት፣ ዘይት የቅብአ ሜሮን፣ ሰዋስው የመስቀል ምሳሌ ነው። መላእክት ሲወጡ ሲወርዱ ማየቱ አስቀድሞ በብሉይ ኪዳን መላእክት ሰው የሰዋውን መሥዋዕት የጸለየውን ጸሎት ለማሳረግ አይወጡም አይወርዱም ነበረ። ዛሬ ግን ጌታ ከእመቤታችን ሰው ከሆነ በኋላ የሚወጡ የሚወርዱ ሆነዋልና። አንድም ያዕቆብ የቀሳውስት፣ እብን የአሕዛብ፣ ዘይት የቅብአ ሜሮን፣ ሰዋስው የመስቀል ምሳሌ ነው። መላእክት ሲወጡ ሲወርዱ ማየቱ የዐርጉ አምላክ ሰው ሆነ፣ ይወርዱ ሰው አምላክ ሆነ ማለታቸው ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
እግዚአብሔር ላዕሌሁ ነው። Samii lafa hanga samii geessee irra isheettis gonfoon qulqulluu gonfoon warqee irratti diriiree mootiin moototaa irra taa'ee Yaaqoob daandii Loozaat irratti kan arge masalaaleen sun dubaroo Maariyaam sidhaa. Kunis maalirra yoo jenne, Yaaqoob obboleessa isaa Eesaa faana wal lolee gara Kanaan gaafa deemu daandiitti itti dukkanaa'ee daandiirraa Sanannarraa gad deebi'an, sanannarraa innaa deddeebi'an, galata innaa galchanii Yaaqoob ni ilaale. Sanaan booddees utaalee ka'ee raajis ዝየ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር, tuni daandii Waaqayyootidha jedheetoo raajii dubbatee dhakaachas dhaabee irratti zayita dhangalaasee deemee jira. Yeroodhaaf akkuma inni dubbate mukuraabota keessaa tokko irratti ijaaramee jira. Dhumataaf garuu ijaarsa mana keenyaa, mana kiristaanaa fakkeenya argisiisudha. Kanas fakkeenyaan abbootiin keenya nutti himu. Masalaalii kan jedhamte dubaroo Maariyaamidha. Dhakaacha kan jedhames raajii raajotaatidha. Suni dhakaacha irratti akkuma cimtee dhaabbatte, dubaroo Maariyaamis raajii raajotaati. Isaayyaas ናሁ ድንግል ትፀንስ ወትወልድ ወልደ, durbummaan ulfooftee durbummaan ni deessi jedhee akkuma dubbate, akkasumallee abbootiin fakkeenyaa akkuma fakkeessanii raajii raajotaatti cimtee dhaabbachuu ishee kan argisiisudha. ኦ ድንግል አምሳለ ትንቢት ዘነቢያት akka jedhu itti deebi'ee too isa lammaffaa iccitii ni hiika. Iccitii isa lammaffaa irratti masalaalii kan jedhamte dubaroo Maariyaamidha. Warqeen gonfoon warqee irratti diriire inni immoo gadaamessa isheetidha. Mootii moototaa kan irra taa'e kan jedhame immoo mootii biyya lafaaf samii, Alfaa Omeegaa, Waaqa waaqotaa, Gooftaa gooftotaa, Iyyasuus Kiristoosidha. Iyyasuus Kiristoosidha. Ergamoonni innaa bu'an, innaa ba'an, innaa galateeffatan arguunsaa duraanii gaafa Gooftaan keenya Yesuus Kiristoos gadaamessa haadha keenyaa, giiftii keenya Maariyaam keessa bulu, Waaqa isaanii galateeffachuudhaaf samiirraa gadi bu'anii gonfoo isaanii diriirsanii, "Qulqulluu, qulqulluu, qulqulluu, samiirra kan jiraatu" jedhanii gadaamessa ishee keessatti bifa galateeffachuu isaanii fakkeenya isaatiidha. Itti deebi'ee iccitii sadaffaa ni hiika. Yaaqoob fakkeenya Phaaphaasotaa, dhakaa fakkeenya taabotaa, zayitiin irratti diriirse fakkeenya zayita meeroonii, masalaalii fakkeenya bifa fannootidha. Ergamoonni innaa bu'an, innaa ba'an arguunsaa dursa aarsaa namni dhiyeesse, kadhannaa namni kadhate gara samiitti ol baasuudhaaf, Waaqayyo irratti dhiyeessuudhaaf, Waaqayyo irraa araara namoota irraa kadhannaa gara Waaqayyootti dhiyeessuudhaaf ergamoonni hin bu'anii hin ba'anii ture. Erga Waaqayyo Gooftaan Yesuus Kiristoos dubaroo Maariyaam irraa foon ishee irraa foon, lubbuu ishee irraa lubbuu fudhatee nama ta'e booddee garuu ergamoonni kadhannaa namootaa, aarsaa qulqullootaa dhiyeessuudhaaf gara samiitti ol baasuudhaaf ni bahu waan ta'eefidha. Ni bahu waan ta'eef fakkeenya bifa isaatiidha. Iccitii isa sadaffaa ni hiika. Yaaqoob bifa fakkeenya lubootaa, yookaan immoo dhakaa bifa fakkeenya ahizaabotaa, zayit bifa fakkeenya meeroonii, fannoo masalaalii bifa fakkeenya masalaaliin bifa fakkeenya fannootiin fakkeeffama. Ergamoonni ni bu'an jechuun isaa Waaqayyoon samii samiirraa gadi bu'ee foon keenyaa dhalatee, foon keenya irraa dhalatee jechuudha. Ergamoonni gara masalaalichaatti ol ba'u jedhee Waaqa waaqotaa, Gooftaa gooftotaa foon keenya Sillaasee keessaa tokko taasisee gara samiitti ol baase yookaan immoo foon keenya gara samiitti ol ba'ee kan jedhu kan argisiisudha. Kulluu jechuudha uumama 22n dubbate, uumamni kanaan ala ta'e jiru waan ta'eef uumama hundayyuu foonsaa muree dhiiga isaa dhangalaasee kan nyaachisu, uumama hundayyuu samiirra kan deddeebi'an, lafarra kan loo'an hundayyuu nyaata kan laatuu fi Yesuus Kiristoos gadaamessa kee keessa kan bule giiftii keenya si galateeffannaa, ulfinni siif haa ta'u. Ameen.
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
ይህንን በሰኞ ውዳሴ ማርያም ተናግሮት አልነበረምን? ስለምን ደገመው ቢሉ እግዚአብሔር ላዕሌሁ ለማለት ደገመው። አንድም ትንቢቱ የተገለጸለት በዕለተ ቀዳም ነው፣ የተፈጸመው በዕለተ ሰሉስ ነውና እንዲህ አለ። አሁን
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
ኅቱም ዘኢይትዐወቅ እምኵለሄ፣ የማይመረመር፣ የማይጨበጥ፣ የማይዳሰስ ረቂቅ ኅቡእ የአብ አካላዊ ቃል ኢየሱስ ክርስቶስን ትንቢትን በሚያስፈጽም ሥጋዌን በሚገልጽ በግብረ መንፈስ ቅዱስ ወለድሽልን።
ኮንኪ
ነቢያት እንደተናገሩ ወለድሽልን።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ።
በእንተ መድኃኒትነ ነው። እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ከሆነ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ትለምኝልን ዘንድ ነውና ለምኝልንና ለምኝልን።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት ነው። እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎ ጥበቡን ምስጢሩን በልቡናችን አሳድሪልን። Foon kee irraa foon, lubbuu kee irraa lubbuu fudhatee nu fayyisuudhaaf kan dhufe Iyyasuus Kiristoos dura nuuf dhaabbadhu. Durbummaadhaan kan cirte, qulqullummaadhaan kan faayamte, yaa haadha keenya dubaroo Maariyaam, jaalala kee, araara ilma kee laphee keenyarra nuuf bulchi. Ameen.
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽርሐ እሴይ ጽርሐ ምልክያ እመቤታችን።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የፈጠረውን ፍጥረት ያድን ዘንድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ፍጹም ሰው ሆኖ በምድር ላይ ተገልጧልና ጽርሐ እሴይ ጽርሐ ምልክያ እመቤታችን።
ንሰብሖ።
እሷን በጽርሕ እሱን በሙሽራ ይመስለዋል።
ንሰብሖ ወንወድሶ።
ዘፈጠረ በዕበየ ሣህሉ ወፅአ በዕበየ ሣህሉ ያድኅን በዕበየ ሣህሉ ብሎ ይገጥመዋል። ዘፈጠረ በዕበየ ሣህሉ አለ። የፈጠረውን ፍጥረታት በሙሉ በይቅርታውና በቸርነቱ ብዛት ያድን ዘንድ ወደደ። ወፍጥረተ ዓለም ያዔውቅ ኀበ አፍቅሮቱ ሰብአ እምዲብ። አንድም ያድኅን በዕበየ ሣህሉ አለ። ያድኅን በዕበየ ሣህሉ አለ። ልቡናው ያራራዋልና እስመ ቅንየትከ ወምልክናከ ይሬስየከ ትሰሐብ ላዕለ ኵሉ፣ ይሰሐብ ላዕለ ኵሉም ይላል። ወፅአ በዕበየ ሣህሉ አለ። ይህንን ሁሉ ለማዳን የአብ አካላዊ ቃል ኢየሱስ ክርስቶስ ከአንቺ ተወለደልን ማለት ነው።
ንሰብሖ ወንወድሶ።
ስለዚህ እኛም ንሰብሖ ወንወድሶ፣ እናግነው፣ እናክብረው፣ በፍጹም ምስጋና እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
እሱ ቸር ሰውን ወዳድ ይቅር ባይ ነውና እናግነው፣ እናክብረው፣ በፍጹም ምስጋና እናመስግነው።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎ ጥበቡን ምስጢሩን በልቡናችን አሳድሪልን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ ልህቅት ንጽሕት ክብረ ኵሉ ዓለም።
ተፈሥሒ ኦ ምልእተ ጸጋ ልህቅት ንጽሕት ክብረ ኵሉ ዓለም አለ። የዓለሙ ሁሉ መክበሪያ በነጻ ሥጋ በነጻ ነፍስ የጸናሽ እግዚአብሔር ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ጽርሕ ንጽሕት ያላቸው ቱስካቦ መርጠብ ብርጭቆ ናቸው። እነዚህ አበጅተው ጢስ ከማይተንበት ትቢያ ከማይበንበት ንጹሕ ቦታ ያኖሯቸዋል። እመቤታችንን ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና ይቺ ሙዳይ በውስጧ ሽቱ ሳለ ትሸታለች።
ጸንሳ ሳለች ገቢረ ተአምራት ወመንክራት ታደርግ ነበርና። አንድም የሽቱ ሙዳይ በውስጧ ሽቱ ቢኖርም ባይኖርም መዓዛ አይለያትም። እመቤታችንም ጌታን ከወለደችው በኋላ መዓዛ መለኮቱ አልተለያትምና ቺን የሽቱ ሙዳይ በውስጥ አራት ዘይት አራት ሽቱ አምስተኛ በዘይት አጣፍጠው ያኖሩባታል። ከእመቤታችንም ከዚህችም እነግስ ያለ እርካን ያለ ይመጣና ተቀብቶ ሊቀ ካህን ንጉሠ ነገሥት ይባላል። ጌታም ከእመቤታችን አራቱ ባህርያተ ሥጋን አምስተኛ ባህርየ ነፍስን ነስቶ ሊቀ ካህናት ንጉሠ ነገሥት ተብሏልና። አንድም እነዚህን ኩስካቦ መርጠት ብርጭቆ አበጅተው ከልዑል ቦታ ከፍ ካለ ቦታ ንጹሕ ቦታ ላይ ያኖራሉ። በዚህ ለሚጠጣም ክብር ነው፣ በዚህ ለሚያጠጣም ክብር ነው። ለሚጠጣ ክብር እንደሆነ ሥላሴ በዚህ ዕንቁ በሆነ ንዋይ ለሚጠጣ ክብር እንደሆነ ሥላሴን ከእኛ መመስገናችን በእመቤታችን ነውና ጌታ ከእመቤታችን ሰው ሳይሆን በፊት በሥላሴነቱ አመስግኖ የሚያውቅ የለምና፣ ሥላሴነቱን የሚያውቅ የተረዳ ሰው የለምና። ወመኑሂ እምኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት እሙ እንዲል ለሚጠጣባቸው ክብር እንደሆነ ከሥላሴ ክብር ማግኘታችን በእመቤታችን ነውና ልጅነት ማግኘታችን ሲል ነው። አንድም ጽርሐ አንድም የኤልሳዕ ጽዋ አንቺ ነሽ። ይህስ እንደምንድን ነው ቢሉ ኤልሳዕ የኤልያስ ደቀ መዝሙር ነው። ተከታትሎ ይማራል። ኤልያስ ሊሰወር በፈለገ ጊዜ ከአንተ አልለይህም አለው። ኤልያስ በጨርቁ ባህሩን ከፍሎ ቢሻገርም ኤልሳዕ ተከትሎት ተሻግሯል። አልለይ ሲል ጊዜ የምትፈልገውን ፍላጎት ልፈጽምልህና ተለየኝ አለው። እኔ የምፈልገው ፍላጎትማ በአንተ ያደረው መንፈስ ቅዱስ በእኔም ላይ እጥፍ ድርብ ሆኖ እንዲያድር፣ በአንተ ያለው ጸጋ መንፈስ ቅዱስ በእኔም ላይ እጥፍ ድርብ ሆኖ እንዲኖር ብሎ ለምኖታል። ታላቅ ነገር ለመንክ ብሎ በይሁንልህ ይደረግልህ ብሎት መምህሩ ኤልያስ ኤልሳዕን መርቆታል። ስለመረቀውም ኤልያስ አንድ ምውት አስነስቶ ነበረ። እጥፍ ድርብ ይሁንብህ ስላለው ኤልሳዕ ሁለት ምውት አስነስቷል። ኤልያስ በጨርቁ ባህሩን ከፍሎ እንደተሻገረ ኤልሳዕም በጨርቁ ባህሩን ከፍሎ ተሻግሯል። ተሻግሮ በሚሄድበት ጊዜ ሕፃናት ተሰብስቦ ርግብ በብራክ መላጣ በማለት ነቢየ እግዚአብሔር ኤልሳዕን ተሳድበውታል። በዚህም ጊዜ የእግዚአብሔር ነቢይ ኤልሳዕ አዘነባቸው። ቢያዝንባቸው ሁለት ጅቦች ከጫካ ተነስተው መጥተው 42 ሕፃናት ፈጅተዋል። በዚህም ጊዜ ሕዝቡ ተሰብስበው የነቢየ እግዚአብሔር እርግማኑ እየጎዳ ምርቃኑስ ምን ይጠቅም? እንዴት ይጠቅም? ይጠቅማል እንጂ ብለው ልጆቻቸውን በሙሉ ሰብስበው አምጥተውለት ባርኳቸዋል። ከዚህ በኋላ ይጠይቃቸዋል። ምንትኑ ንብረታ ለዛቲ ሀገር፣ የዚህች ሀገር አኗኗሯ እንደምንድን ነው ብሎ ይጠይቃቸዋል። እንደምታያት አገራሰ ሰናይት፣ እንደምታያት ሀገሯማ የዘሩባትን የምታበቅል የተከሉባትን የምታጸድቅ ለም ሀገር ናት። ታዲያ ምን ያደርጋል የሀገሯ ውሃ መራር ነው። ወላድ ቢጠጣ መካን የሚያደርግ፣ ባለጤና ቢጠጣ ድውይ ሕሙም በሽተኛ የሚያደርግ ውሃ አለባት ብለው ነገሩት። አምጽኡ ሊተ ይህብተ ሐዳሰ፣ አዲስ ሸክላ ጨው ጨምራችሁ አምጡልኝ ብሎ ለምነዋል። አምጥተውለታል። ያንንም ከምንጩ ከሚፈልቀው ምንጭ ላይ ቀብሮበታል። በዚህም ጊዜ ውሃው ተፈወሰ። ይመር የነበረው የሚጣፍጥ ሆነ። ወላድ ሲጠጣው መካን ያደርግ የነበረው መካን ሲጠጣ ወላድ የሚያደርግ ሆነ። ሕሙም ሲጠጣ በሽተኛ፣ ባለጤና ሲጠጣ በሽተኛ የሚያደርግ የነበረው ሕሙምም ሲጠጣው የሚፈውስ፣ ድውይ የሚፈውስ፣ ሙት የሚያስነሳ ሆኗል። ይኸውም ምሳሌ ነው። ይኸውም ምሳሌ ነው። መሬት የአዳም ምረቱ የመርገመ ሥጋ የመርገመ ነፍስ ምሳሌ ነው። ምረቱ ከመሬት እንዳይደለ ኃጢአትም የኃጢአትን ነቅ አዳም እንዳልሆነ የሚያሳይ ምስጢር ነው። ምረቱ ከውሃ እንደሆነ መርገም ፍዳ፣ መርገም ኃጢአትን የመነጨው ከዲያብሎስ መሆኑን የሚያሳይ ምስጢር። አዲስ ሸክላ የተባለ የድንግል ማርያም ምሳሌ፣ ጨው የተባለው የክርስቶስ ምሳሌ ነው። እስመ ፄው ዘአቅዐቦ ለርእሱ ፄወ ሪሁ ወፄውሰ መሪሑ እግዚእነ ኢየሱስ ክርስቶስ እንዲል ያ ከዚያ ሲቀብርበት እንደዳነ ጨው የተባለው መናኛው ሕይወታችን የጣፈጠበት መና ዓለም የዳነበት ክርስቶስ ከእመቤታችን ሰው ሲሆን ምረት የነበረው መርገመ ሥጋ መርገመ ነፍስ ከኛ መጥፋቱ ምሳሌ ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ጨው ቁስል ላይ ቢያደርጉት ቁስል ያደርቃል። ቁስል ላይ ቢያደርጉት ቁስል ያደርቃል። የዓለም የአዳምና የሔዋን ቁስል የዓለም ሁሉ ቁስል የተፈወሰበት መድኃኔ ዓለም የዓለም ማጣፈጫ ጨው ኢየሱስ ክርስቶስ ነውና። አንድ egaa tsawwaan Eelsaa sidha jedhe. Eelsaan duuka bu'aa barataa Eeliyaas ture. Eeliyaas duuka bu'ee miila isaa jala taa'ee sagalee afaan isaa, gocha harka isaa ilaalaa guddate. Kanaan booda Eeliyaas gara samiitti fudhatamuudhaaf gaafa ga'u maal barbaadda? Wanta barbaaddu fedhii kee siif guuteen si biraa deema gaafa jedhuuni eebbi sirra bule narras dabalata lama ta'ee akka narra bulu jedheetoo Eeliyaas kadhate. Waan guddaa kadhatteetta jedhii siif haa ta'u jedheetoo eebbiseetoo Eeliyaas gara samiitti fudhatameera. Sanaan booda Eeliyaas nama tokkicha du'aa kaasee ture. Lama ta'ee sirraa bulu waan jedheef Elsaan nama lama du'aa kaasee jira. Eeliyaas akkuma bishaan carqiidhaan yookaan immoo huccuu isaatiin lagicha lamatti adda baasee ce'e, Elsaanis huccuu isaatiin lagicha lamatti adda baasee ce'ee jira. Innaa ce'u daa'imman walitti qabamanii ililli barraa malaaxaa jechuudhaan Eeliyaasiin arrabsan yookaan immoo Eeliyaasitti dubbatan. Gaafa kana bineensi laga keessaa ba'ee daa'imman 42 fixee jira. Namoonni walitti qabamanii eebbi abaarsi raajichaa ammana yoo nama kana hunda miidhe eebbi isaa kana caalayyuu baay'ee guddaadha. Kanaaf ijoolleen keenya abaaramuurra eebbifamuu qabanii, baduurra jiraachuu qabanii, cubbamuurra qulqullaa'uu qabanii jedhanii ijoollee isaanii qulqulleeffachuudhaaf eebbifachuudhaaf walitti qabanii Elsaadhaan nuuf eebbisii jedhanii Elsaan isaan eebbisee jira. Sanaan booddee ijoollee keessan qofa miti biyyattiis isiniifan eebbisaa. Maal fakkaatti biyyattiin kun ምን ጥሩ ዛቲ ሀገር jedheetoo isaan gaafate. Biyyattiin immoo akkuma laaltu kan irra dhaaban kan magarsitu, kan irra facaasan kan firii buusistudha. Garuu bishaan biyya kanaa kan hadhaa'udha. Yoo kan nagaa qabu fayyina kan qabu gaafa dhuge dhukkubsataa kan taasisu, akkasumallee warreen da'an gaafa dhugan akka hin deemne kan taasisudha jedhanii himanii jiru. Amtsኡ ሊተ ለምንተ ሐዳሰ። Kanaaf isinis waciitii haaraa ashaboo yookaan immoo soogidda itti dabalaa fidaa naaf kennaa jedhee itti dabalanii kennaniiru. Sana fuudhee dhaqee bakka burqaan itti burqitu sanarra dhaabee jira. Sanaan booddee bishaanichi dhukkubsataan gaafa dhufe kan fayyisu, akkasumallee kan du'es du'aa kan kaasu, namoonni kan ittiin eebbifamanii ta'aniiru. Warri hin deenyes ilma kan hin qabnes gaafa dhuge ilma kan ittiin argatu ta'ee jira. Kunis fakkeenya waciitii haaraa kan jedhamtu dubaroo Maariyaamidha. Ashaboo yookaan immoo soogidda kan jedhamu immoo gooftaa keenya Yesuus Kiristoosidha. Addunyaan kan ittiin mi'aaye ashaboo soogiddi mi'eessan addunyaan kan ittiin mi'aaye soogiddi madaa kan fayyisudha. Madaan Addaamii fi Hewaan kan ittiin goggogee fi gooftaa keenya Yesuus Kiristoosidha waan ta'eefidha. Lafichi Addaamiin fakkeeffama. Hadhaan immoo cubbuu Addaamii fi Hewaan irra ture fakkeeffama. Kanaaf gooftaan keenya Yesuus Kiristoos soogidda ta'ee gadaamessa kee keessa bulee foon kee irraa dhalatee kan nu fayyise, yaa Maariyaam ati afaan ergamootaa galanni siif haa ta'u, galanni siif haa ta'u.
ብርሃን ዘይትጠፍእ።
ዘኢትጠፍእ ነው፣ የማትጠፋ ፋና አንቺ ነሽ። ይህስ በኤልያስ ከነ ሙሴ ከነ አሮን ብርሃን ሲለይ ነው። የእነሱን በቀዳማይ ሰዓተ መዓልት አብሩ፣ በቀዳማይ ሰዓተ ሌሊት አጥፉ የሚል ሕግ አለባትና የማትጠፋ የሕይወታችን ፋና የዓለም ፋና አንቺ ነሽ።
መቅደስ ዘኢትትነሠት።
ዘኢትትነሠት ነው፣ የማትፈርስ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ ሳላቸው፣ ሙሴ በሳላቸው አምሳል ኪሩቤል፣ ሙሴ በሳላቸው አምሳል ሶሎሞን የሳላቸው ኪሩቤል የሚጋርዱብሽ አማናዊት ቤተ መቅደስ እመቤታችን አንቺ ነሽ። አንድም መቅደስሰ ለሊሁ እግዚእነ ኢየሱስ ክርስቶስ ይላል። አማናዊ ቤተ መቅደስ ኢየሱስ ክርስቶስ በማኅፀንሽ አድሮ ኪሩቤልና ሱራፌል ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ። ይህንንም ከነ ዳንኤል ቤተ መቅደስ ሲለይ ነው። የእነሱ መቅደስ ትትሐነጽ እስከ ነፍሰ ክርስቶስ ንጉሥ ሊሉ ወእምዝ ትትመዘበር አለበትና ከዛ ሲለይ።
በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን።
በትር ካሉ ብሎ ዘኢትጸንን ብሏል እንጂ የቅዱሳን ጽናቸው ደገፋቸው በትራቸው አንቺ ነሽ።
ሰአሊ ለነ ኀበ ወልድኪ።
ሰአሊ ለነ ኀበ ወልድኪ ነው። ከልጅሽ ከወዳጅሽ አማልጂ።
ኄር።
ኄር ይቅር ባይ ነውና።
መድኃኒነ።
መድኃኒነ የነፍሳችን የሥጋችን መድኃኒት ነውና አማልጂ።
ይምሐረነ ወይሣሃለነ።
ይምሐረነ ይቅር ይለን ዘንድ ወይሣሃለነ በይቅርታው በቸርነቱ ወደ ራሱ ያቀርበን ዘንድ እመቤታችን አማልጂ፣ አማልደሽም ዋጋችንን አሰጪ።
ይስረይ ኃጢአተነ።
ይስረይ ነው ኃጢአታችንን ያስተሰርይልን ዘንድ፣ አንድም በቁም በኃጢአታችን ከመጣው ፍዳ ያድነን ዘንድ፣ ሰው ኃጢአቱ ከተሰረየለት ሌላ አይሻምና። ጸጋሰ ስርየተ ኃጢአት ይእቲ፣ ጸጋስ በለኝ የኃጢአት ስርየት ይላል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ደጋጉ ጠቃቅኑን ኃጢአታችንን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎ ጥበቡን ምስጢሩን በልቡናችን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው። ኋላ ግን ተፈትሖ ማኅፀን አለባቸው። እሷ ግን ቅድመ ጸኒሕ፣ ጊዜ ጸኒሕ፣ ድኅረ ጸኒሕ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ሊነጹ ይችላሉ፣ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ልዩ ክብርትም አለ ሴቶችን የምናከብራቸው ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታትን፣ መኳንንትን፣ ጻድቃን ሰማዕታትን ወለዱ ብለን ነው። እርሷን ግን የምናከብራት ወላዲተ አምላክ ብለን ነውና ከሴቶች ተለይታ ክብርት አለ። ልዩ ማለት እናትነትን ከድንግልና፣ ድንግልናን ከእናትነት፣ እመቤትነትን ከግርድና፣ ግርድናን ከእመቤትነት አስተባብራ ይዛ የተገኘች ሴት ከእሷ በፊትም በእሷም ጊዜ ከእሷም በኋላ አትነሳምና ልዩ አለ። አይኑ አብያሩ እንደሆነ ለምኝልን ማለት ነው። አልፋው አብያሩ እንደሆነ አእምሮውን፣ ለብዎውን፣ ጥበቡን፣ ምስጢሩን በልቡናችን አሳድሪልን ማለት ነው። በእመቤታችን በጌዲዮስ ልመና የለባትም። ስንኳን በእሷ በጻድቃንም የለባቸውም። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንን ተናግሮ ከመካነ እግሩ እጁን አጣፍቶ ተቀምጦ ሳለ እመቤታችን ባርካ ወደ ሰማይ ታርጋለች። ወሶበ ፈጸመ ወድሶታ ወባርኮታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማይ ምስለ እግዚአሃ መላእክት በዐቢይ ክብር ወስብሐት እንዲል። አነሳስቶ ላስጀመረ፣ አስጀምሮ ላስፈጸመ፣ ለመጀመር ላበቃ፣ ለመፈጸም ላበቃ ለልዑለ ባሕርይ ለእግዚአብሔር በሰማይ በምድር ምስጋና ይሁን።